ምናምን ላላችሁ ቤት አለ። ነገር ግን ማሰብ ያለባችሁ ምንድን ነው፣ የገጠር ሰው በአብዛኛው የሚፈልገው በአብዛኛው ገጠራማ ቦታ መኖር ይፈልጋል፣ እውነት ለማውራት ማለት ነው። ነገር ግን እናንተ የተረዳችሁበት መንገድ ያው ለካሜራ ላይ ማስገባት አልነበረብኝም ብዬ እስካስብ ድረስ አድርሳችሁኛል። ነገር ግን እኔ ደግሞ እንኳን ደስ አላችሁ በጣም ደስ ብሎናል ምናምን ትላላችሁ ብዬ ነው ወላሂ ያንን የለቀኩት ማለት ነው። ያው ስንገናኝ ያለውን ሁኔታ እንጂ የቤቱን ዲዛይን አረብ ቤት ጋር እያመሳሰላችሁ፣ እኛ ብዙ ማህበረሰብ እኮ የሚኖረው ጭራሮ ቤት ውስጥ ነው እኮ እናውቃለን። ነገር ግን ብዙ ዓመት ለኖሩት ኖራ ያንን ያህል ዓመት ለምን አልሰራችም ላላችሁ የኔ ሚስት ጀግና ናት፣ በጣም ስራ ወዳድ ናት፣ ትሰራለች። ብዙዎቻችሁ እንደውም የእሷን አርአያ ብትከተሉና እንደሷ ብትሆኑ ባይነኝ እኔ ማለት ነው። ለምንድን ይሄ መዋሸው እውነት አይደለም። ወላሂ ነው የምላችሁ። በጣም ስራ ትወዳለች፣ ትሰራለች። በጣም ብዙ ነገር ሰርታለች፣ ቤት ሰርታለች፣ በብዙ ማለት ነው። አንድ ሁለት ቤት አላት። እውነት ነው የምላችሁ። ቤተሰቡ ግን ከተማ ገብቶ ተጣልተው ከእሷ ጋር ራሱ ተጣልተው ብዙ ጊዜን ያሸማግል ያለው ገጠር ለምንድን ነው የምትቀመጡት ብላ ማለት ነው። አረብ ሀገር እያለን ገጠር ለምን ትቀመጣላችሁ እዛ ለምንድን ነው ብላ ብዙ ጊዜ እኔ ራሱ ለምንድን ነው የምትቆጫቸው? የተመቻቸው ቦታ ይኑሩ ወላሂ ነው የምላችሁ። እንደዛ እያልኩኝ ብዙ እሷን ስቆጣት ነበር እኔ ራሱ ማለት ነው። ለምንድን ነው ቤተሰብ ገልምጠሽ ከተማ እንዲገቡ የምትፈልጊው ምናምን ብዬ ብዙ ስቆጣ ነበር እኔ ራሱ። ነገር ግን እነሱ አመት ከተማ ከኖሩ በኋላ የገጠር ሰው ምን ለምዷል መሰላችሁ? እንጨት ከዛው ማንደድ ይፈልጋል፣ ከዛው በቆሎ መቁረጥ ይፈልጋል፣ ከዛው የተለያየ ነገሮችን መግዛት አይፈልግም፣ ከዛው ማድረግ ይፈልጋል ከቀየው ማለት ነው። እና እምቢ ብለው ሁለት ቤት ነው ያላቸው እንግዲህ ከተማ ከተማ ዳር፣ ወላሂ ነው የምላችሁ፣ ሁለት ቤት አስፋልት አስፋልት ዳር አላቸው እሷ የሰራችሁ ማለት ነው። ነገር ግን አንዱ ቤት ከኖሩበት በኋላ ተመልሰው ገጠር እዛው ገቡ። በቃ በዚህ ልትናገሪን አይገባም ብለው እኔ ራሱ ብዙ በቃ የተመቻቸው እዛው ይኑሩ እና አታስገድዳቸው። ከተማ ያለመደ ሰው ከተማ ሲገባ ይጨንቀዋል። ክሰል ገዝቶ፣ እንጨት ገዝቶ፣ አገዳ ገዝቶ ብዙ ነገር ማድረግ አይፈልግም። ስለዚህ ይጨንቀዋል። አትናገሪ ብለው ሁላችንም ወላሂ ነው የምላችሁ ከተማ ግቡ እያለች ከምትጣላው እንዳትጣላ አድርገን በቃ ዝም አስባልናት እሷም ማለት ነው። እና እዛ ቤት ስንሄድ ራሱ እዛ አልመጣም ብላ ደስተኛ አልነበረችም። ነገር ግን በግድ እዛው ያሉበት ቦታ ሄደን ቤተሰብን አክብረን እዛው ያሉበት ቦታ መሄድ እንፈልጋለን። እዛው ሄደን የተቆረጠልን ማር አይታችኋል። ፍየል ያረባሉ፣ ከብቶች ያረባሉ፣ የተለያየ ስራን ይሰራሉ። ቤታቸው እዛው ቤቱ መሃል ዙሪያው እንትን ነው የሚገርማችሁ ነገር ማለት ነው። ዙሪያው አዝመራ ነው። ስለዚህ በዛ ምክንያት እንጂ ገጠር የሄዱት ቤት ጠፍቶ ወይም ሳሰራ ቀርታ፣ ወላሂ ለአዚም ነው የምላችሁ፣ እውነት የማይካድ እውነታ ነው። በጣም ጎበዝ ናት እሷ ማለት ነው። ወላሂ ነው የምላችሁ እሷ የሰራችውን ብዙዎቻቸው አልሰሩትም በጭራሽ ማለት ነው። ብዙ እኔ ብዙ እንትን ምለው አለ እኛ አካባቢ ራሱ አልሰሩትም በጭራሽ ወላሂ እሷ የሰራችውን እኔ ባይኔ ነው ያየሁት። እኔ በእርግጥ አታግቡ ለቤተሰቦቻችሁ እንትን ሳትሉ አታግቡ እገድፋለሁ፣ ያንን አገድፋለሁ። ሳታረጉ እንዳታገቡ። ለምን ቆማችሁ አቀሩም? መጀመሪያ ቤተሰቦቻችሁን ለጥሩ ነገር ስሩ። ነገር ግን ቤተሰብ ደግሞ ጥሩ ቤተሰብ የሚያስብ ቤተሰብ ካላችሁ ደግሞ ከእናንተ በላይ ከቤተሰብ በላይ ተጨንቀው ይሰራሉ ያንን ነገር ማለት ነው። ገባችሁ እንጂ አሮጌ ቤት ገቡ፣ እንትን ቤት ገቡ፣ እንትን ቤት ገቡ አትበሉ። የቤተሰብ መጀመሪያ የቤተሰብ እኔ ቲክቶክ ላይ ወላሂ አላየሁም። እኔ ኦንላይን አልገባሁም ነበር። የሚገርማችሁ ኔትወርክ ያለ የለም፣ ኔትወርክ አልነበረም። ስለዚህ እኔ ራሱ ኦንላይን አልነበርኩም። ነገር ግን እያዘዋወራችሁ ይሄን ያህል ዓመት ተቀምጣችሁ ምናምን ምናምን ስትሉ እኔ ራሱ አጀበኝ። አንደኛ እኔ ልንገራችሁ፣ እኔ ራሱ አላማ ያለኝ ከሆንኩኝ ሚስቴ አላማ እንዳላት አልዘነጋም። እኔ ለራሴም አላማ ስላለኝ ማለት ነው እንጂ ጭራሮ ቤት ገባ እንትን ቤት ገባ ይኸው እዚህ ቤት እየኖርኩ ነው። አሁን ነገ እንሞታለን ዞሮ ዞሮ ማለት ነው። ይታያችኋል። እዛ ቤት የሚኖሩት ጋር እኩል ነን። ስለዚህ ያንን ሳይሆን ማሰብ ያለባችሁ የእናንተ ቤተሰቦች ገጠር የሚኖሩ ባልቴቶችን ከተማ እናስገባለን ብትሉ አሁን ይገቡላችኋል ወይ? ሽንት ቤት እንደፈለጋቸው ሄደው መጠቀም ይፈልጋል የገጠር ሰው። ስለዚህ ከተማ ውስጥ ስትሆን ደግሞ በ safety ነው። ሽንት ቤት ጠብቀህ ወይም ግቢ ውስጥ ብዙ ሰው ካለ ሽንት ሲመጣ ጠብቀህ ነው ሽንት ቤት ራሱ ሽንትህን የምሸነው። ስለዚህ ያንን ደግሞ አይፈልጉም። በጣም የሚገርመው ማለት ነው። እና ይህን ግምት ውስጥ አስገቡ እንጂ ዝም ለወሬ ቸኩሎ ወይም ደግሞ ለሀሳብ አስተያየት እኔ የጠበኩት እኔ እንደውም እንኳን ሰላም ተገናኙ። በእርግጥ አለ ብዙ comment እንኳን በሰላም ተገናኛችሁ እንኳን በሰላም እንትን አላችሁ የሚለውን ነበር የጠበኩት። ነገር ግን እዚህ ቤት ውስጥ እንዴት ይኖራሉ፣ እዚህ ቤት ውስጥ እንዴት እንትን ይላሉ የሚለው ያ የራሳቸው ፍላጎት ነው እንጂ ቤት ጠፍቶ አይደለም ልላችሁ ወዳለሁኝ ማለት ነው። ቤት ሞልቷል፣ ወላሂ ቤት አለ።
ነገር ግን እውነታው እንደነገርኳችሁ ነው። ያልሰማችሁ ተመልሳችሁ መስማት ትችላላችሁ። የገጠር ሰው ከተማ መኖር አንድ ዓመት በግድ ኖረው ተጨቃጭቀው አንድ ዓመት ኖረው ጥለውት የሄዱት ማለት ነው እንጂ ፏ ብትን ያለ ቤት ነው ያለው። ወላሂ አዚም እኔ ራሱ ሄጄ ልኑርበት እንዲህ ብርቅቅ ልበልበት እንደ እያልኩ ነው እኔ ራሱ ማለት ነው። የሚገርም ቤት ነው ያለው እና ሁለት ቤት ነው፣ አንድ እንኳን አይደለም። አንድ አነስ ያለ ማህበር አንድ አለ፣ አንድ ደግሞ ትልቅ ከተማ ላይ አለ። ወላሂ ትልቅ ከተማ ላይ ነው እንግዲህ አንድ ቤት ያላት። ነገር ግን አገራቸው በጣም ሩቅ ነው። እንግዲህ አሁን ወደዚህ ስመጣላችሁ የሀገር ርቀት አንቺ ደግሞ ቆይ እስኪ አንድ ሰው block ላድርግ። ቆረቆሪያም ለራስሽን በቃ ዝም ብለሽ ብርሽን የትም እየበተንሽ ይሆናል የሰው የምታወቂው እንዴ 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 እንዴ። እና እንደዛ ነው። አገራቸው በጣም ሩቅ ነው። እኔ በጣም አስጨንቆኝ እንቅልፍ አሳጥቶኝ ነበር ከዚህ ሲሄድ። ያው ደሴ አድሬ ነው የሄድኩት። በነገራችን ላይ ደሴ አደር ያው አንድ ቀን ሙሉ ስንሄድ እንግዲህ በቤት መኪና ነው፣ በራሴ መኪና እንሄድ ነው። የሚገርማችሁ ነገር በትራንስፖርት ቢሆን ምን ያህል ማጉላላትና ምን ያህል ችግር አለው ብሎ ወላሂ ያስጨንቃል። የሄድኩበት ቤት ማለት ነው። እና በጣም አስቸጋሪ ነበረ። በጣም ስቃይ ነበረ። መንገዱ ትንሽ ሄዶ በጣም የሚያስጠላ መንገድ ነበር። እንደው ብቻ ተወጥቼዋለሁኝ። ያው ከሩቅ ሀገር ማግባት የምትፈልጉ ችግር የለውም አግቡ ልላችሁ እፈልጋለሁ በዚሁ አጋጣሚ ማለት ነው። እንደ አለዛ ደግሞ ተቃውሞ እንዳታመጡ ብዬ ነው። መቼም እኔ ያየሁት እኔ እውነት ለማውራት ወላሂ ያ አላህ ረረረረረ በትራንስፖርት ቢሆን ያ ብዙ ስቃይ አለው፣ ብዙ ነገር አለው። ነገር ግን አልሐምዱሊላህ ደግሞ አሪፍ አማቾች ነው ያለኝ። ማር ቀረበልኝ፣ የተለያየ ነገር ነው የቀረበልኝ። በቃ በጣም ደስ ብሎኝ ፏ ብዬ ፍየል ታርዶልኝ ገፈፋ ይህን ፍየል ግፈፍ ተብዬ ምናምን እኔ ደግሞ አልችልበትም። በጣም ጉዴ ፈልቶ ያንን ቪዲዮ ለቅላችኋለሁኝ። እና ፍየል ታርዶልኝ ግፈፍ ተብዬ ቆዳዋን ምናምን ብዙ መከራ ገብቼ ያው ተመልሼ ለማንኛውም ተጨንቄ ምንም ብዬ ተመልሼ እዚህ መጥቻለሁኝ። ነገር ግን አሁን እንግዲህ በስምምነት ተስማምተን እንደምንም ብለን ተጨቃጭቀን አሁን ራሱ እኛ እያልን ያለ ነው ይሄን ቪዲዮ ሳላይ ማለት ነው ለቅቄ ምልስ ነው ያልኩት። እኔ እንትን ያለበት ቦታ ቪዲዮ ለቅቄ እኔ ምልስ ነው ያልኩት። ለምን ኔትወርክ አልነበረም ካለሁበት ቦታ። አሁን ሙዘኪና ወላሂ አላየችም። አሁን ይህንን የተለቀቀውን ቪዲዮ የተኮመተውን comment በጭራሽ አላየችም፣ አልሰማችሁም። የሚገርማችሁ ነገር ማለት ነው እኔ ራሱ ዛሬ መጥቼ ገብቼ ስመለከት ነው ያየሁት የሰውን በቃ እንደዚህ እንዳትሆኑ ምናምን ምናምን እንደዚህ። ለማንኛውም ነገሩን አታካብዱት እና ይሄ ነው ያለው ነገር ማለት ነው። እውነታውን ከፈለጋችሁ እውነታው ይሄ ነው። የገጠር ሰው በጣም ያስቸግራል። እኔ አሁን አያት አለችኝ ለምሳሌ ገጠር የምትኖርበት ቤት አስቸጋሪ ነው እና ወደ ከተማ ነይ ብሏት ወላሂ አትመጣም። ሩሄ እዚሁ ይውጣና እዚሁ ልቀበር ነው የሚሉት የገጠር ሰው ለምን እሺ።
ውለታሽ ብዙ ነው